በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል። ልጆቼ እኔ ይጨንቀኛል። በእግዚአብሔር ይዣችኋለሁ። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ፣ እንዳታሰርቁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ፣ ሰማይና ምድርን የሚታየውንና የማይታየውን የፈጠረ ዋህደ ባህሪ ስሉስ አካል እግዚአብሔር አምላካችን ለዚህ ዕለትና ሰዓት በሰላም ስላደረሰን ከሁሉ አስቀድሞ ክብር ምስጋና ይግባው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት፣ ሊቃውንተ ቤተ ክርስቲያን ሁላችሁ፣ እኔ ባጭሩ የማቀርበው አንድ ማሳሰቢያ አለኝ። ለማሳሰቢያዬም መነሻ ያደረግኩት ዕብራውያን 10 ቁጥር 23 ላይ የሰፈረው ቃል ነው። ቃሉም ናጽንዕ እንከ አሚነ ወተስፋነ ዘኢያንቀለቅል እስመ ጻድቅ ዘአሰፈወነ የሚል ነው። ይህም ማለት ሃይማኖታችን የማይናወጥ የማይለወጥ ሃይማኖታችንን ተስፋችንን እናጽና። በማይናወጥ በማይለወጥ እምነት ተስፋ ከጸናችሁ ዋጋችሁን እከፍላችኋለሁ ያለ እግዚአብሔር ቃሉ አይታበልም፣ እውነተኛ ነውና ዋጋችንን ይከፍለናል። ሃይማኖታችንን እንጠብቅ፣ ተስፋችንን እናጽና። ዓለማችን በተለያየ መንገድ ተመርዟል። የሰው ልጆች እንራቀቃለን እያሉ ብዙዎቹ ከመንገዱ ወጥተዋል። እግዚአብሔር የሚወደውን እያንዳንዳችን መመርመር አለብን። ኤፌሶን 5 ቁጥር 10 ላይ ይላል፣ የሚናገረው ነገር አለ። ከመ ውሉደ ብርሃን ሁሩ እንከሰ፣ እንደ ብርሃን ልጆች እንደ ሐዋርያት፣ እንደ ሊቃውንት፣ እንደ እውነተኞ አማኞች በብርሃን በኢየሱስ ክርስቶስ መንገድ ሂዱ። ወአመክሩ ዘያሠምሮ ለእግዚአብሔር። እግዚአብሔር የሚወደውን ነገር መርምራችሁ እውነተኛውን መንገድ ተከተሉ። ወኢትኅበሩ ምስለ እለ አልቦሙ ፍሬ ምግባር፣ የበጎ ሥራ ፍሬ ከሌላቸው ጋር አትተባበሩ። እስመ ዘበጽሚት ይገብሩ ኀፍረት ለነጊር። እነሱ የሚሰሩት ሥራ እጅግ ያሳፍራልና ቀስ በቀስ ውስጥ ለውስጥ አይታወቅብንም ብለው የሚሰሩት ሥራ እጅግ አሳፋሪ ነውና ከእንዲህ ያሉት ሰዎች ጋር እንዳትተባበሩ ተጠንቀቁ ይላል ብርሃነ ዓለም ቅዱስ ጳውሎስ። ስለዚህ ሁላችሁ ወገኖቼ፣ ልጆቼ፣ ምዕመናን ዛሬ በእኛ ውስጥ የነበሩ መቼም እንደምታውቁት ገንዘብ የማይለውጠው የለም። አንዳንዶችም ባለማወቅ ይመስለኛል ከጌታ ከሐዋርያት ከሊቃውንት ከመምህራን ያገኘናትን ጥንታዊት ተዋሕዶ ሃይማኖታችንን ለመለወጥ ይችን ዓለም አቀፋዊት ሐዋርያዊት ቤተክርስቲያናችንን ስርዓቷን እንደ ኢምንት አድርጎ በመመልከት የነበረውን እንዳልነበረ አድርጎ የራሳቸውን በነፍስም በስጋም የማይጠቅመውን ነገር ወደዚያ ውስጥ ለማስገባት ብዙ ጥረት የሚያደርጉ ስማቸውንም ተሐድሶ ብለው ሰይመው ወደ ቤተክርስቲያናችን ለመዝለቅ ምዕመናንን ለመበተን የሚሽቀዳደሙ ተንኮለኞች አሉ። ከነዚህ መጠበቅ ያስፈልጋል። ሰው የደከመበትን ወዙን ያንጠፈጠፈበትን ንብረቱን ሀብቱን ራሱንማ እንዴት መጠበቅ ያቅተዋል? ራሱን ማሰረቅ የሞት ሞት ነው። ሰነፍ የሚባለው ከሁሉም በላይ ራሱን የሚያሰርቅ ነው። ራሱ የእግዚአብሔር ገንዘብ ነው። የእግዚአብሔር ገንዘብ መሆኑን እያወቀ ባልባሌ ሰዎች ዘመን ባመጣቸው ከሃዲዎች ተማርኮ ተሰርቆ መወሰድ የሞት ሞት ነው። ራሳቸውን እንዳታሰርቁ ተሐድሶ ነን ብለው ይህችን ቤተ ክርስቲያን እናድሳታለን ብለው ሃይማኖትን እናድሳለን ብለው የመጡ ከሃዲዎች አሉ፣ መናፍቃን አሉ። ሃይማኖታችን ቅዱስ ጳውሎስ እንደተናገረው የማይለወጥ የማይናወጥ ነው። ስለዚህ ነው ናጽንዕ እንከ ሐሚነ ወተስፋነ ዘያንቀለቅል ያለው። የማይናወጥ ሃይማኖታችን የማይለወጥ ተስፋችን እናጽና ብሎ የተናገረው ስለዚህ ነው። ሃይማኖት አይታደስም። የጌታ ቃል ይታበላል እንዴ? ወዛቲ ይእቲ ሕይወት ዘለዓለም ከመ ያእምሩከ ለከ ለአሐዱ ዘበአማን አምላከ ጽድቅ ባሕቲትከ ወለዘፈነውኮ ኢየሱስ ክርስቶስ ወልድከ። ዮሐንስ 17 ቁጥር 3 ላይ የዘላለም ሕይወት የምናገኝባት ናት ሃይማኖት። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ፣ ውረድ ተወለድ ሙት ተሰቀል ብለህ የላከው ልጅህን ቢያምኑ፣ አንተን ወላዲ ብለው ቢያምኑ የዘላለም ሕይወት የሚገኝባት እውነተኛይቱ ሃይማኖት ይህች ናት ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ ያስተማረ ከሱ ያገኘናት ሃይማኖት ናት። ይህችን ማን ነው የሚለውጣት? ምን ሆናስ ትታደሳለች? እናድሳታለን የሚሉ ሃይማኖት አይታደስም። የጌታ ቃል አይለወጥም። ከጌታ ነው የተማርነው፣ ከሐዋርያት ነው የተላለፈልን። ምንድን ነው ያለው ዮሐንስ በመልእክቱ ምዕራፍ 5 ቁጥር 20 ላይ? ወሀለውነ በአሚን በወልደ እግዚአብሔር በኢየሱስ ክርስቶስ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ እስከ ዛሬ ድረስ አምነናል። ውእቱ ዘበአማን እግዚአብሔር፣ እሱም በእውነት እግዚአብሔር ነው ብሎ ነው ያስተማረን። ይህንን እኮ ነው ለውጡ ቢሏችሁ። በእውነት እግዚአብሔር ነው እግዚአብሔር ወልድ፣ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸለያል፣ ያማልዳል ሊሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል። ልጆቼ እኔ ይጨንቀኛል። በእግዚአብሔር ይዣችኋለሁ። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ፣ እንዳታሰርቁ። እስከ መስቀል ሞት ደርሶ አድኖናል አምላካችን።
አደራ ለማለት ነው። እኔ አደራ ነው የምላችሁ። ራሳችሁን አታሰርቁ። እያንዳንዱ ሰው ወደ መናፍቅነት የሚያዘም ክፉ ልቡና አይኑረው፣ ራሱን ይጠብቅ። ውቁን ከአኀዊነ ኢይትረከብ በላዕለ አሐዱ እምኔክሙ ሕጹጽ ሃይማኖት ወንፉቅ ዘያልህቀክሙ እግዚአብሔር ሕያው ይላል ቅዱስ ጳውሎስ ዕብራውያን 3 ቁጥር 12 ላይ ተመልከቱት። ወንድሞች ወገኖች፣ ከእናንተ መካከል በአንዱም ላይ ሃይማኖተ ጎደሎ፣ ክፉ ልብ፣ ተጠራጣሪ ልብ ያለው ሰው አይኑር፣ ከሕያው እግዚአብሔር ይለየዋል። እንዲህ ያለ ልቡና ያለው ሰው ልባችሁን አንጡ፣ በሃይማኖት አጽኑ ነው የሚለው ቅዱስ ጳውሎስ። አደራ እኔ ብዙ ለመናገር አይደለም፣ አደራ ለማለት ነው። ጉድ አይቻለሁ። እኔ በውጪ በአውሮፓ ተዘዋውሬያለሁ። ታላላቅ አብያተ ክርስቲያናት አባቶቻቸው ሰርተዋል። ያ ዛሬ ለቡና ቤት፣ ያ ዛሬ ለመስጊድ እየተሸጠ ነው። ያ ሽያጭ ወዴት ነው የሚፈሰው? ተሐድሶ ነን ብለው ራሳቸውን ወደ ሰየሙ ሰዎች ላይ ነው የሚፈሰው። ለዚያች ገንዘብ ሲባል እንጂ እውነቱ ጠፍቷቸው አይመስለኝም። አንዳንዶቹም እኮ እኛ የደከምንባቸው ናቸው። አብልተን አጠጥተን አስተማርናቸው ያልናቸው የከዱት። እነዚህን ታዲያ መከተል ይገባል እንዴ? አይገባም። ቅድስተ ቅዱሳን ድንግል ማርያምን በድፍረት የሚዘልፉ ናቸው። ታምር ገድል ማለት ክህደት ነው እንዴ? ታምር እኮ ወንጌል ነው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራውን ተነስተህ ወደዚያ ሂድ ብትሉት ይሄድላችኋል። ሾላውን ተነቅለህ ወደ ባህር ተተከል ብትሉት ይተከልላችኋል ማለት እኮ ነው ተአምር ማለት። ይህም ደግሞ በወንጌሉ የተጻፈ ነው። ማቴዎስ 17 ላይ ብናነብ እናገኘዋለን። በአራቱም ወንጌል አለ። ገድል ደግሞ መስቀል መሸከም ነው። መስቀልን ተሸክሞ ያልተከተለኝ የኔ ደቀ መዝሙር ሊባል አይገባውም ነው ያለው። አባቶቻችን መስቀል ተሸክመው ተከትለውታል። አባቶቻችን ተራራ ፈልሰዋል በተአምራት። ይሄ ቢነገር ነውር ነው እንዴ? በወንጌሉ እንደተጻፈው ተራራ ፈልሰዋል፣ ዕውር አብርተዋል። ብዙዎቹ አባቶቻችን በክንፈ ጸጋ በረዋል። ወንጌሉ በስራ ተተለጎመ ያሰኛል እንጂ ታምር ገድል እንደ ክህደት ተደርጎ ነው የሚያውጁት እነዚህ ከሃዲዎች። ለእነሱ ጆሮ መስጠት አይገባም። ልጆቼ በሕያው እግዚአብሔር ተጠንቀቁ፣ ራሳችሁን ጠብቁ። እኔ በጣም ያበሳጨኛል፣ ያሳዝነኛል። ስለዚህ ነው እንዲያው ሌላ ምክንያት ኖሮኝ አይደለም። እኔ ማንም አልበደለኝ፣ ማን የተበደልኩት ነገር የለም በራሴ በኩል። ግን አሁን 24 ሰዓት ባለቅስ ደስ ይለኛል። ሁኔታውን ሳየው በቤተ ክርስቲያኒቱ ላይ የሚወርደው መዓት፣ በምዕመናን ላይ እረኛ እንደሌለው በግ እየተሻሙ እንዴት እንደ አዲስ አማኝ አድርገው እረኛ ጠባቂ የሌለው መንጋ ሆኖ የኢትዮጵያ ሕዝበ ክርስቲያን በማንም ተነጥቆ ሊሄድ ይገባል? ይሄ ያስቆጫል፣ ያሳዝናል። ራሳችሁን ጠብቁ። ጉዳቱ የራሳችሁ ነው። አልተማርንም እንዳትሉ በጆሮአችሁ ሲፈስ ኖረዋል። የኢትዮጵያ ቤተክርስቲያን 24 ሰዓት ያውም በጣፈጠ መዝሙር እግዚአብሔርን ስታመሰግን የኖረች ቤተክርስቲያን ናት።
ስለዚህ ሁላችንም ተባብረን ቤተ ክርስቲያናችንን እንጠብቅ፣ ሃይማኖታችንን እናጽና። የማይለወጥ የማይናወጥ እምነት ነው ያለን። እንደ አባቶቻችን ዋጋ ለማግኘት ይሄ ዓለም መኖሪያችን አይደለም። በሃይማኖት ተጠብቆልን ያለ ከገቡ መውጣት ካገኙ ማጣት የሌለበት ሀገር አለን። ወደዚያ ደግሞ የምንተላለፈው በሃይማኖታችን ነው። ወዘእንበለ ተአምኖሰ ኢይትከሀል ያስምርዎ ለእግዚአብሔር ይላል። አዎ፣ ያለ ሃይማኖት እግዚአብሔርን ማገልገል አይቻልም። እግዚአብሔርን ካላገለገልን ደግሞ ያንን ሰማያዊውን ሀገር መውረስ አንችልም። አዎ፣ እንደ ዮሐንስ አፈወርቅ እንከሰ ኢንወርድ ታሕተ አላ ንፈንዎ ለዘፈጠረነ የምንለው እንግዲህ ወደ ታች አንወርድም። ፈጣሪያችን ሲያርግ አይተነዋል፣ እሱን ተከትሎ ላይ እንመጣለን ለማለት በድፍረት መናገር የምንችለው በፈቃዱ ስንሄድ ነው። በሃይማኖት ጸንተን ስንገኝ ነው። ያለ ሃይማኖት እግዚአብሔርን ማገልገል አንችልምና ሃይማኖታችንን እንጠብቅ። እግዚአብሔር ይርዳን በቸርነቱ። ለእነሱም ልብ ይስጣቸው፣ የሚመለስ መንፈስ ያሳድርባቸው፣ መንፈሳቸውን ይመልስላቸው፣ ወደ ጥንት ቦታቸው እንዲመለሱ ልብ ይስጣቸው። እግዚአብሔር ይርዳን። ይችን ቤተ ክርስቲያን ይጠብቅልን፣ ሃይማኖታችን ያጽናልን። አሜን።